ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የኦሮሚያ ልዩ ኃይል አሳዛኝ ተግባር መፈጸሙ ተሰምቷል። ከማህበረሰቡ ጋር የተኩስ ልውውጥ አድርጓል ተብሏል። በዚህም ንጹሐን ዜጎች ሕይወታቸውን ማጣታቸው ተሰምቷል። ምን ያህል ሕይወት ጠፋ? የኦሮሚያ ልዩ ኃይል ምንድን ነው የፈጸመው አሳዛኝ ተግባር? የሚሉትና ሌሎች በጉዳዩ ላይ መደመጥ ያለባቸውን መረጃዎች አስደምጣችኋለሁ። እጅግ በጣም አሳዛኝ መረጃ ነው። በሌላ በኩል ለጠቅላይ ሚኒስትር ዶክተር አብይ አህመድ የሚደረገው የድጋፍ ሰልፍ ዛሬም ቀጥሎ መዋሉ ተሰምቷል። በጉዳዩ ዙሪያ ተጨማሪ መረጃዎችን አስደምጣችኋለሁ። ጠቅላይ ሚኒስትሩ በዛሬው ዕለት ያስተላለፉትን መልእክት እንዲሁ የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል ከወደ ቻይና ፍርድ ቤት የተሰማ አንድ መረጃ መላው ዓለምን አነጋግሯል። በጉዳዩ ላይ ተጨማሪ መረጃዎችን አስደምጣችኋለሁ። ክቡራን አድማጮች፣ እነዚህንና ሌሎችንም በርካታ መረጃዎችን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ፈጣን ወቅታዊና ታማኝ መረጃዎች በየዕለቱ ወደ እናንተ ይደርሳሉ። ወደ መረጃዎቹ አለፍኩኝ። አሁንም አብረን እንቆይ። በቅድሚያም በኦሮሚያ ክልል በምስራቅ ወለጋ የኦሮሚያ ልዩ ኃይል አርሶ አደሮች ራሳቸውን ከኦነግ ሸኔ ጥቃት የሚጠብቁበትን መሳሪያ በድንገት ፍቱ በማለቱ ከልዩ ኃይሉ ጋር አርሶ አደሮቹ ግጭት ውስጥ መግባታቸውንና 7 አርሶ አደሮችም መሞታቸው ተሰማ። በክልሉ ልዩ ኃይል ማህበረሰቡን ትጥቅ ማስፈታት የጀመረው ባሳለፍነው ሳምንት መሆኑን አዲስ ማለዳ ጋዜጣ የዘገበች ሲሆን ልዩ ኃይሉ ማህበረሰቡ ራሱን ከኦነግ ሸኔ ጥቃት የሚጠብቅበትን መሳሪያ በግድ እያስፈታ ነው በማለት የአካባቢው ነዋሪዎች ቅሬታቸውን ለአዲስ ማለዳ ጋዜጣ መናገራቸውን ጋዜጣዋ በዘገባዋ ጠቁማለች። በዚህም ማህበረሰቡና የክልሉ ልዩ ኃይል ግጭት ውስጥ መግባታቸውን ጋዜጣዋ የዘገበች ሲሆን ግጭቱ የተፈጠረውም የክልሉ ልዩ ኃይል ማህበረሰቡን ትጥቅ ፍቱ ማለቱን ተከትሎ መሆኑ ተሰምቷል። ከኦነግ ሸኔ ድንገተኛ ጥቃት የሚጠብቀን ዋስትና ሳይኖረን ራሳችንን የምንከላከልበትን መሳሪያ አሳልፈን ለመንግስት አናስረክብም በማለታቸው ግጭቱ መቀስቀሱ ተሰምቷል። ልዩ ኃይሉ ትጥቅ ለማስፈታት ወደ ማህበረሰቡ በድንገት ዘልቆ በገባበት ሁኔታ በተደረገው የተኩስ ልውውጥ 7 አርሶ አደሮች በልዩ ኃይሉ በተተኮሰ ጥይት መመታታቸውንና 7 አርሶ አደሮች ሕይወታቸውን እንዳጡም የአዲስ ማለዳ ጋዜጣ ዘገባ አመላክቷል። የችግሩ ዳራ ለአዲስ ማለዳ ጋዜጣ የገለጹት የአካባቢው ነዋሪዎች እንደሚሉት ከሆነ ማህበረሰቡ ራሱን በአካባቢው ከተሰማራው የኦነግ ሸኔ ታጣቂ ቡድን በድንገት የሚሰነዘር ጥቃት የሚከላከልበት መሳሪያ በመሆኑ ትጥቅ ለመፍታት ፈቃደኛ አይደለንም ብለዋል ለጋዜጣዋ። አዲስ ማለዳ ጋዜጣ በዘገባዋ እንዳሰፈረችው ከሆነ የኦሮሚያ ልዩ ኃይል በድንገት የአርሶ አደሩን ትጥቅ ፍቱ በማለት ባደረገው ሙከራ ከማህበረሰቡ ትጥቅ ለመፍታት ፈቃደኛ ባለመሆኑ በተፈጠረው የተኩስ ልውውጥ መሃል ገብቶ መከላከያ ሁኔታውን እንዳረጋጋው ነው የተሰማው። በልዩ ኃይሉ በተተኮሰ ጥይት ሕይወታቸውን አጥተዋል ከተባሉት ውስጥም በምስራቅ ወለጋ ጊዳ አያና ወረዳ አንጉርጉትን መንደር 10 የሚኖር ዋሲሁን በላይ የተባለ ወጣት ይገኝበታል። ወጣቱ የካቲት 9 ቀን 2013 ዓ.ም በኦሮሚያ ልዩ ኃይል እንደተገደለም ተመልክቷል። ከሳምንት በፊትም በአካባቢው የኦነግ ሸኔ ታጣቂዎች ጥቃት ጀምረው የነበረ ሲሆን ጥቃቱን አስመልክቶ የአካባቢው ነዋሪዎችም በወሰዱት የመከላከል እርምጃ ከኦነግ ሸኔም ራሱን ለመከላከል ከወጣው ማህበረሰብም ሕይወት ማለፉ ተዘግቦ ነበር። በዚህም ከሁለት ሳምንት በፊት ነበር። በዚሁ በኦሮሚያ ክልል ምስራቅ ወለጋ ዞን ኦነግ ሸኔ ከዚህ በፊት ሲያደርስ ከነበረው ጥቃት በላቀ ኃይል ጥቃት ለማድረስ በማሰብና በመሞከሩም ተከትሎ ካሳለፍነው የካቲት 1 እስከ የካቲት 4 ቀን ባሉት አራት ተከታታይ ቀናት የአካባቢው ማህበረሰብ ራሱን በማደራጀት መሳሪያውን ተጠቅሞ ከኦነግ ሸኔ ታጣቂ ኃይል ጋር የተኩስ ልውውጥ ሲያደርግ እንደነበር የዓይን እማኞች ተናግረው ይህንንም ተከትሎ የኦሮሚያ ክልል ልዩ ኃይል የአካባቢው ማህበረሰብ ትጥቅ ለማስፈታት መሞከሩና የሰው ሕይወትም እንዲጠፋ ምክንያት ሆኗል የኦሮሚያ ልዩ ኃይል ብለዋል።
አዲስ ማለዳ ጋዜጣ ያነጋገረቻቸው የአካባቢው ነዋሪዎች እንደሚሉት ከሆነ የአካባቢው አመራሮች ጥቃት የሚደርስበትን የማህበረሰብ ክፍል ራሱን ተደራጅቶ ከጥቃት እንዳይጠብቅ እገዛ እያደረጉ ያሉት የኦሮሚያ ልዩ ኃይሎች ናቸው በማለት ወቅሰዋቸዋል። የኦሮሚያ ክልል መንግስት የህዝብ ግንኙነት ኃላፊ ጌታቸው ባልቻ በአካባቢው ግጭቶች መኖራቸውን ለአዲስ ማለዳ ጋዜጣ በሰጡት ምላሽ አረጋግጠው በዚህም የሰው ሕይወት እንደጠፋ ኃላፊው አምነዋል። ይሁን እንጂ የክልሉ ልዩ ኃይል ከማህበረሰቡ ጋር መጋጨቱን መረጃ አልደረሰኝም ሲሉ ምላሽ ሰጥተዋል። የትጥቅ ማስፈታት ተግባሩን በተመለከተ ህጋዊ ያልሆነ ትጥቅ ካለ ህግ የማስከበር ስራ በልዩ ኃይሉ ሊሰራ ይችላልም ሲሉ ተደምጠዋል። ጌታቸው አክለውም የአካባቢውን ችግር ለመፍታት በየጊዜው የተሰሩ ስራዎችም እየተገመገሙና የአመራር ለውጥም እየተደረገ ነው ብለዋል። የዞኑ ዋና አስተዳዳሪም በቅርቡ በአዲስ ተተክተዋል ብለዋል። አዲስ ማለዳ ጋዜጣ ከዞኑ መረጃ ኃላፊ መረጃ ለማግኘት በተደጋጋሚ ስልክ ብትደውልም እንዳልተሳካላት በዘገባዋ አመላክታለች። በሌላ ዜና በመጪው ግንቦት ወር በሚካሄደው ምርጫ የሚሳተፉ ፓርቲዎች ለምርጫ ቅስቀሳ በተለያዩ አካባቢዎች እንቅስቃሴ መጀመራቸው የተገለጸ ሲሆን ከነዚህም ፓርቲዎች አንዳንዶቹ በተለይም በክልል ከተሞች እንደ ልብ መንቀሳቀስ እንዳልቻሉ በተደጋጋሚ እየገለጹ ነው። በትናንትናው ዕለት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በደቡብ ክልል ኮንሶ ዞን በምርጫ ቅስቀሳ ላይ የነበሩ 11 የኢዜማ አባላቶቹ በጸጥታ አባላት እንደታሰሩበት ገልጿል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮም እንዲሁም በአባላቶቹ ላይ ደርሷል ባለው እስር እስካሁን አንድም እጩ ማስመዝገብ እንዳልቻለ ይገልጻል። ጠቅላይ ሚኒስትር ዶክተር አብይ አህመድም በዛሬው ዕለት ጠዋት ከፌዴራልና ከክልል አመራሮች ጋር ስለመጪው ምርጫ መወያየታቸውን በማስመልከት በውይይታቸውም የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያ ማስቀመጣቸውን ጠቁመዋል። በማህበራዊ ሚዲያ ባሰፈሩት መልእክታቸው ምርጫው በጉጉት እንደሚጠበቅ የገለጹት ጠቅላይ ሚኒስትሩም የመንግስት ኃላፊነትም ሰላማዊ፣ ነፃና ፍትሃዊ ምርጫ እንዲካሄድ ማድረግ ብቻ መሆኑን አመልክተዋል። በዚህም መሰረት አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በጽሁፋቸው፣ በዚህም መሰረት የክልል ብሔራዊ መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎችም ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነትን ያሳያሉ ብለዋል። የፌዴራልና የክልል አመራሮችም ያደረጉት ውይይት በምርጫው የሚሳተፉ ፓርቲዎች የተሻለ የመንቀሳቀሻ አውድ እንዲያገኙ ይረዳሉ የሚለው ጉዳይ አሁንም አነጋጋሪ እንደሆነ ነው። ይህ በእንዲህ እንዳለ በቆቦ፣ በፍላቂት፣ ገራገርና ወልዲያ ከተሞች ጠቅላይ ሚኒስትር ዶክተር አብይ አህመድን የሚደግፉ ሰላማዊ ሰልፎች በአደባባይ በሺህ የሚቆጠሩ ነዋሪዎች በተገኙበት ተካሄደ። ሰልፉ በጠቅላይ ሚኒስትር ዶክተር አብይ አህመድ የታዩ ሀገራዊ ለውጦችን የሚደግፍና ኢትዮጵያዊ አንድነትን የሚያጠናክሩ መልእክቶችም የተንጸባረቁባቸው እንደሆኑ የተገለጸ ሲሆን ለለውጥ አመራሩ የሚደረገው ድጋፍም ሰልፍም ዛሬም እንደቀጠለ መሆኑ ተመልክቷል። የድጋፍ ሰልፉ የለውጥ አመራሩ እስካሁን ያከናወናቸውን ዘርፈ ብዙ የተባሉ ስራዎች ግምት ውስጥ በማስገባት የበለጠ ተጠናክሮ ለውጡን እንዲያስቀጥል ለማሳሰብ ያለመ ነው ተብሏል። በዛሬው ዕለት በቆቦ፣ በፍላቂት፣ በገራገርና ወልዲያ ከተሞች በተደረገው የድጋፍ ሰልፍም ነዋሪዎች የተለያዩ መልእክቶችን ይዘው ወደ አደባባይ የወጡ ሲሆን ጠቅላይ ሚኒስትሩን እንደግፋለን፣ ለውጦቹንም እናስቀጥላለን ማለታቸውን ከሰሜን ወሎ ዞን መንግስት ኮሚኒኬሽን የተገኘው መረጃ ያመላክታል። በሌላ ዜና ከቻይና ፍርድ ቤት የተሰማ አንድ አስገራሚ መረጃ ላጋራችሁ። የቻይናው ፍርድ ቤት ባል ለቀድሞ ሚስቱ የጉልበቷን ካሳ እንዲከፍልላት መወሰኑ በርካታ የዓለምን ሕዝብ አነጋገረ። በቻይናዋ ዋና ከተማ ቤጂንግ የሚገኝ የፍቺ ክርክር የሚሰማ ችሎት ሚስት በትዳር በቆዩባቸው ዓመታት ሁሉም ለባል ለሰራችው የቤት ስራ፣ ላበሰለችው ምግብና ለሌሎችም አገልግሎቷ ጭምር አስልቶ ካሳ እንዲከፍላት ውሳኔ መስጠቱ ነው ሰፊ ክርክር ያስነሳው። ውሳኔው በቻይና በቅርብ የጸደቀውን የፍትሐ ብሔር ሕግን ተከትሎ የተሰጠ ውሳኔ ሲሆን ክፍያው ለቤት ሰራተኞች ከሚከፈለው ዋጋ ጋር ተነጻጽሮ በቻይና ማህበራዊ ሚዲያዎችና በዓለም አቀፍ መገናኛ ብዙሃን ሰፊ ክርክር አስነስቷል።
የፍርድ ቤቱ መዝገብ እንደሚያስረዳው ከሆነ ቼን የተሰኘው ቻይናዊ ባል ባለፈው ዓመት ነበር ለችሎቱ የፍቺ ማመልከቻውን ያስገባው። ሚስት ዋንግ በበኩሏ ደግሞ ለፍቺው ፍላጎት ሳታሳይ ቆይታ ቼን የቤት ውስጥ ስራ እንደማያግዛትና ልጃቸውንም እንደማይንከባከብ ጠቅሳ የገንዘብ ካሳ ለሰራችው ስራ እንዲሰጣት ጠይቃለች። በቤጂንግ የፉንግሻን ቀጠና ፍርድ ቤትም ለሚስት የፈረደ ሲሆን ባል በየወሩ 2000 ዩአን ቀለብ እንዲቆርጥላት ወስኗል። ሚስት በ5 ዓመት የትዳር ቆይታ ውስጥም ላበረከተችው የቤት ውስጥ ስራ ደግሞ 50,000 ዩአን እንዲከፍላት ሲል ባል ላይ ፈርዶበታል። ከትናንት በስቲያ ሰኞ ችሎቱን ያስቻሉት ዳኛ ለጋዜጠኞች በሰጡት ማብራሪያ ጥንዶቹ ሲለያዩ የሚደረግ የንብረት ክፍፍል በተለይም ደግሞ ቁሳዊ የሀብት ክፍፍል ላይ ያተኮረ ነው ብለዋል። ነገር ግን የቤት ውስጥ ስራ የማይታይ ሀብትን ይፈጥራል ሲሉ ዳኛው ገልጸዋል። በያዝነው ዓመትም የጸደቀውን የቻይና አዲሱን የፍትሐ ብሔር ሕግን ጥንዶች በፍቺ ወቅትም ልጆችን በማሳደግ፣ አዛውንት ቤተሰቦቻቸውን በመንከባከብ ወይም ደግሞ ወላጆቻቸውን በመርዳት ላይ አንዱ የበዛ ጫና ስለነበረበት በፍቺ ወቅትም የበዛ ካሳ መጠየቅ ይገባዋል ሲል የተወሰነው ውሳኔ አነጋግሮ እንደነበር አይዘነጋም ሲል ቢቢሲ አስታውቋል። ታዲያ ቻይና ሞቅ ያለ ክርክር ያስነሳው ይህ የፍርድ ቤት ውሳኔን በሚመለከት #570 ሚሊዮን ጊዜ የታየ ሆኖ ተመዝግቧል። አንዳንድ የማህበራዊ ሚዲያ ተጠቃሚዎችም 50 ሺህ ዩዋን ለ5 ዓመት የቤት ውስጥ ስራ በጣም ያነሰ ነው ሲሉም የተደመጡ አልጠፉም ብሏል ቢቢሲ። በቤጂንግ አንድ የቤት ውስጥ ሰራተኛ ለአንድ ዓመት ያክል እንኳን ለመቅጠር ይህ ገንዘብ አይበቃም። ውሳኔውም ቃላት እስከሚያጥሩት አስገርሞኛል። ይህ የቤት እመቤትንም አሳንሶ ማየት ነው ሲሉም አንድ አስተያየት ሰጪ ለቢቢሲ መናገራቸውን ቢቢሲ ዘግቧል። ወንዶች ቀድሞውኑም የቤት ውስጥ ስራዎችን ኃላፊነትም መጋራት አለባቸው ሲሉም ሌሎችም አስተያየቶቻቸውን ሰጥተዋል። በተጨማሪም ሴቶች ከጋብቻ በኋላ የስራ ህይወታቸውን እርግፍ አድርገው መተው እንደሌለባቸው ሌሎችም ሐሳባቸውን ሲገልጹ ተደምጠዋል። ሴቶች ሁሌም ራሳችሁን ችላችሁ ቁሙ፣ ስራችሁን ከጋብቻ በኋላ አትተውም፣ ለራሳችሁ የራሳችሁ ማምለጫ መንገድም ይኑራችሁ የሚል በማህበራዊ ሚዲያ በጉዳዩ ላይ ከተጋሩ አስተያየቶች በበርካቶቹ የተገመገመና በበርካቶቹ የተወደደም አስተያየት ሆኗል። አንድ የኢኮኖሚና ልማት ትብብር የተሰኘ ተቋም እንዳጠናው ቻይናውያን ሴቶች በቀን 4 ሰዓት ገደማ ያለ ክፍያ ስራን እንደሚሰሩና ሰዓታቸውንም ለስራ እንደሚያጠፉ የገለጸ ሲሆን ይህም ከወንዶች 2.5 እጥፍ ይበልጣልም ብሏል። ክቡራን አድማጮች፣ ለሰዓቱ ያስኩላቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።